ልጅ በሐሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ። አሳገባው ልቤን እረፍት የለው ፋታ። ዛሬ ነገ ሳትይ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ፣ በአካል ድረሽልኝ በትዝታሽ ፋንታ።
እንደውም ወይኔ እንደውም ፕሮግራሙ ደስ የሚለው ሳስበው ለሁለት የሆነ የ couple ኦች ነገር ነው እና ለሁለት
አልደበረሽም? አዎ እኮ ሁለት ሁለት።
እኔና አንቺ ደግሞ አንድ ላይ እናምራለን አይደል?
ያው በፊትም ያውቁናል ሰዎቹ።
አዎ። እና ሳልነግርሽ ልሂድ ብዬ ነው። እኔ አንድ ላይ እንድንሄድ አስቤ ነበር። አንቺ እንደው ጥሩ ሀሳብ አመጣሽ።
አለዛ ነው ደወልከው?
አዎ እኮ የደወልኩት እና መተን ለሶስት እንድንሄድ አሰብ፣ ግን ሳስበው እንደዚህ ነው ደስ የሚለው አይደል?
አዎ እኮ።
እና አልኩ ነገርኩኝ እኮ ሄዶኝ ለሁለት።
አቡዬ በቃ ፈቅዳልናለች።
እንደ አንቺ ኪድ ምን እየሆንሽ ነው?
ምን? አይ ከዛ ፕሮግራሙ እኮ
እዛ ፕሮግራሙ ላይ የምንሳሳመውን ደግሞ አሁን
እና እኔም እኮ ለዛ ልምድ እንዲሆነኝ ብዬ እኮ
እዛ ላነሳ አሁን ደግሞ እሷ ፊት አሁን ኧረ ኪድ ምን ሆነሽ ነው?
አይ ለፕሮግራሙ እኮ በኋላ ምናምን ብዬ እኮ ነው።
እንድንለማመድ ነው።
አዎ ለዛ እኮ ነው።
ታዲያ ሰኑ የምን ቻው ነው ደግሞ አንቺ?
ቻው። መጣሁ በቃ።
የምን ቻው ነው ሰኑ?
ልቀቅ በቃ።
ሰኑ ምን እየሆንሽ ነው አንቺ? ምን ሆነሽ ነው ሰኑ?
እይ
ምን እየሆንሽ ነው?
ምንም
አይ እኛ እኮ ለፕሮግራሙ ነው እንጂ ሌላ ነገር ምናምን አስበን አይደለም።
አይደለም ለፕሮግራሙ በቃ ዶር። ስለዚህ ቻው በቃ ልቀቅ።
አይ ሰኑ ለምንድን ነው እንደዚህ የምትሆኚው? አሁን ሰው እንትን ስላለሽ ነው?
አልፈልግም። ልቀቅኝ አልኩኝ
ምንድን ነው የማትፈልጊው? ነይ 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 ሰኑ ሰኑ። ሰላም እንዴት ናችሁ? የተወደዳችሁ ውድ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ዛሬ እንግዲህ ከዚች ከመስቀል ወፍ ጋር ተገናኝተናል።
ደህና ነን።
ብዙ ረጅም ጊዜ ሆኗታል ከጠፋች እና ለምን ዛሬ በአንድ prank የሆነ prank ቪዲዮ አስቤ ለምን አትካተትም ብዬ ስላሰብኩ ነው። እስቲ ሰላም በያቸው፣ በዛውም የመጥፋትሽን ምክንያት ንገሪያቸው።
ሚስጥር ነው።
የመጥፋትሽ ምክንያት? እሺ።
ያው class ምናምን ነበርና አልተመቸኝም እና ለዛ ነው የጠፋሁት።
ሰው ግን ለሌላ ጊዜ እንዲህ ጣል ጣል አታድርጊ።
ኧረ አላደርግም።
እሺ ሰላም በያቸው ቤተሰቦቻችንን።
ሰላም ቤተሰብ እንዴት ናችሁ? እኛ ደህና ነን እግዚአብሔር ይመስገን። ያው ጠፍተናል። እኔም ነው የጠፋሁት።
አዎ በደንብ አንቺ በደንብ ጠፍተሻል።
እና ዛሬ የመጣ ነው ሰኑን prank ልናደርጋት ነው።
በደንብ በደንብ ልናደርጋት እና ያላንቺ ብዙ ነገር ያላንቺ ብቻዬን ሲያገኙኝ እንዴት እንደተጫወቱብኝ አይተሻል መቼም።
አዎ በደንብ ነው። ዛሬ እንበቀላቸዋለን።
በደንብ በደንብ እንበቀላቸዋለን ብዬ ተስፋ አደርጋለሁ። እና ቤተሰቦች ዛሬ ምን አሰብኩ መሰላችሁ? ሰሞኑን እንግዲህ ሰኑ አልተቻለችም፣ እኔን prank እያደረገችኝ ነው ምናምን፣ የሚያቆማት ሰው ጠፍቷል። ብዙ ነገር ላደርግ አሰብኩ። ሰኑን ሊያናዳት የሚችል ነገሮች ባስብ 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 ላገኝ አልቻልኩም። ግን ደግሞ በአንድ ነገር በደንብ እንደምትናደድ አውቃለሁ። በእኔና አንቺ ግንኙነት በጣም ነው የምትናደደው የምትቀናው። እና ኪድ ታስፈልገኛለች ብዬ ስላሰብኩ ትንሽ በቅናት እንደተለመደው በቅናት ሰኑን ላንጨረጭራት ነው ያሰብኩት። እንግዲህ ሰኑን በማስቀናት አንቺ ደግሞ ምንም መናገር አይጠበቅብኝም ተክነሽበታል። እና
እሰራላታለሁ በቃ ዛሬ።
ዛሬ ለሶስት የሆነ ቦታ እንድንሄድ አስቤያለሁ። እዛ ግን ከመሄዳችን በፊት ሰኑን አግኝተናት በትንሽ ብናስደነግጣት ብዬ ስላሰብኩ ነው። ሰፈራቸው ነኝ ያለሁት እና ቤትም ሄጄ እንትን ከምንል ደውዬ ጠርቻት እዚህ ትንሽ ብናስደነግጣት ብዬ አስቤ ነው። እንዴት ነው የምትደነግጥ ይመስልሻል?
እኔ እንጃ ተስፋ አደርጋለሁ። ያው ስለምትቀና ይመስለኛል።
ትንሽ ያው ምንድን ነው ማድረግ ያሰብሽው አንቺ?
እሱን ቪዲዮ ላይ ነው።
እንዴ ብዙ ነገር ነው እንዴ ያሰብሽው?
አዎ ያሰብኩት እንደዛ ነው።
ግን እሷ ስትናደድ እኔ ብዙም እንትን
ያው ደስ እንደማይል አውቃለሁ። ግን ያው ከልብ ባይሆንም
ግን ትንሽ ትንሽ በስሱ አናጃት። እሺ
ችግር የለውም አታስብ።
እሷ ስትናደድ ማየት እኔም አያስችለኝም እና ቤተሰቦቼ ቢያንስ ሁሌ እኔ ብቻ ከምደረግ እሷንም አንዳንዴ ያስፈልጋታል ብዬ ስላሰብኩ ነው። እና ቤተሰቦቼ ለሰኑ አሳውቂያት ነበር። እዚህ ከመጣን ትንሽ ቆይተናል እና ቤት ስራ እየሰራች እንደሆነ ምናምን ነግራናለች።
እንግዲህ እሷን እየጠበቅናት ነው። ትንሽ ቆይታ እንደምትመጣ ምናምን ነግራናለች። እኛም እሷን እየጠበቅናት ነው። እስከዛ ድረስ እኛ በደንብ ብንዘጋጅ ብዬ አሰብኩ። እሷን ዛሬ በጣም በቃ የሆነ ትንሽ ብትንጨረጨር ብዬ አሰብኩ። ምክንያቱም በተከታታይ አልቻልኳትም እኔ።
በቃ ነው።
ከጎኔ እንዳለሽኝ ማወቅ አለባት።
ችግር የለውም። በቃ አዎ፣ ሌላ ነገር ምንም የለም።
እንደ ጓደኛ። እና በቃ ሀሳቡን ስነግራችሁ ቤተሰቦቼ ሰኑን ማስቀናት ነው፣ በደንብ ማስቀናት ማናደድ ነው። ግን ደግሞ ከመጨረሻ ላይ ነግሬያት የሆነ አብረን ለሶስት የምንሄድበት ቦታ የሆነ ፕሮግራም አለ ግዴታ የምንሄድበት። እስቲ ምን እንደሚፈጠር አላውቅም። እና በዛ በምታስቀናኝ በዛ መሀል ትንሽ ወጣ ያሉ ነገሮችን ታደርጊያለሽ እንጂ እስከ
ምን አፈርክ?
አይ ልትሆን የምችለው ነገር እያሰብኩ እኮ ነው።
ያው እንግዲህ ትናደዳለች። ምን እንደምትል እንግዲህ አናውቅም።
እሷ ፊት ስስሚኝ አሰብኩት።
ያኔ ራሱ እጅ ለእጅ ለተያያዘ በጣም ነው
በጣም በጣም ነው የተናደደችው። እና በቃ ሰኑ በጣም የምትናደደው በኪድ ስለሆነ ነው። ቤተሰቦቼ ከልብ ከልብ ይቅርታ አድርጉልኝ። ምንም ማድረግ አልችልም። ላናድባት የምችልበት መንገድ በእንደዚህ አይነት ነገር ስለሆነ ነው። እና እሷ መታ በደንብ የምንቀጥል ይሆናል። እስከዛ ድረስ እዚህ ቆመን እንጠብቃታለን። እናንተም አብሮነታችሁ አይለየን። ይሄ ቪዲዮ ከተመቻችሁ
like፣ subscribe አድርጉ።
share፣ እና በጣም በጣም እንወዳችኋለን። አብራችሁን ቆዩን ቤተሰቦቻችን። ቤተሰቦቼ እንግዲህ በድጋሚ ተመልሰን መተናል። ሰኑም ደርሳለች። እዛ ጋር ቆማ እየተመለከተችን ነው። አባይ
አመጣጣ ፊቷ ግን ደስ አይልማ።
ማስተካከያ ነገር አድርገናል። በደንብ ልናንገበግባ ስለፈለግን ነው እጅ ላይ እንትን የተያያዝ ነው።
እውነት ፊቷ ታስፈራለች። አመጣጣ
አበባዬ የመጣች ነው።
መጣች እንግዲህ ቤተሰብ አብራችሁ ደህና ነሽ?
አበባዬ ከኔ እሷን አስቀደምሽ? ከኔ እሷን አስቀደምሽ?
ቆይታ ስላገኘችኝ ነው።
አብዬ ወይዬ፣ ደህና
አበባዬ እንዴት ነሽ? ደህና ነሽ?
እንዴት ነው?
ምንድን ነው ያስቅሽ? ቆይ ምንድን ለምን እንደምትስቂው? እንዴት ነሽ?
እናንተ አይበቃችሁም እንዴ? ምንድን ነው?
ናፍቃኛለች እኮ።
እና ይሁና
ነሽ በዚህ በኩል እሷን አስወጫት።
ለምን?
ዛሬ እኮ ለሶስት የሆነ ቦታ እንድንሄድ ፈልጌ።
ነው እንዴ?
አዎ።
ወይስ
የሆነ ቦታ ለሶስት እንድንሄድ ፈለግኩ እኔ።
የስ
ኪድ ብትኖር ምናምን ቅር አይልሽም ማለት?
የሆነ ፕሮግራም ነው።
ፕሮግራም ምን አይነት ፕሮግራም ነው?
ዝም ብሎ በቃ ለሁለት እንድንዝናና እኮ ነው። ለሶስት ማለት ነው።
እና ጥሩ አይደለም።
ነው ወይስ ከእሱ ጋር መዝናናት ነው የምትፈልጊው?
ኧረ ችግር የለም።
እኔ ከአንቺ ጋር ነበር ያሰብኩት። እሷ ደግሞ ካልመጣ አለች።
ነው እንዴ?
አዎ።
እና ምን ችግር የለው።
አይደብርሽማ?
አይደብርሽም ማለት እሷ ብትኖር እኔ እኮ ለሁለት እንድንሄድ አስቤ እቺን እንደ አጋጣሚ ደግሞ ሰፈር ተገናኘንና ጠፍታ የለ በዛም ሀሳቡን ስነግራት ካልመጣ አለች። አይ ኪድ
ከፈለክ ሄዳ ምን ችግር አለው?
ከፈለክ እንሂድ ነው እንጂ የሚባለው ለሶስት እኮ ነው የምንሄደው።
አይ ነው ወይስ እኛ ሁለታችን እንሂድ?
አይ ሄዱ እኮ ሁለት እንጂ።
እኔና እሷ።
አዎ ሄዱ።
ችግር የለውም እንሂድ። በቃ እኛ ሁለታችን ብንሄድ ይሻላል።
ፈቀድሽልን? እንደውም ወይኔ እንደውም ፕሮግራሙ ደስ የሚለው ሳስበው ለሁለት የሆነ የ couple ኦች ነገር ነው እና ለሁለት
አልደበረሽማ? አዎ እኮ ሁለት ሁለት።
እኔና አንቺ ደግሞ አንድ ላይ እናምራለን አይደል?
ያው በፊትም ያውቁናል ሰዎቹ።
አዎ። እና ሳልነግርሽ ልሂድ ብዬ ነው። እኔ አንድ ላይ እንድንሄድ አስቤ ነበር። አንቺ እንደው ጥሩ ሀሳብ አመጣሽ።
ለዛ ነው ደወልከው?
አዎ እኮ የደወልኩት እና መተን ለሶስት እንድንሄድ አሰብ፣ ግን ሳስበው እንደዚህ ነው ደስ የሚለው አይደል?
አዎ እኮ አይ ሰኑ እኛ ሁለታችን ብትሄጂ ግን ደስ ይለን ነበር። ግን ያው ሁለት ሁለት ነውና እኛ ብቻ ብንሄድ ቅር አይልሽማ?
ኧረ ቅር አይልም፣ ችግር የለም።
በእውነት?
አይ ምናልባት መጀመሪያ እኮ እንጠይቅሽ ብለን ነው።
ፊቷን ጭው እያለብኝ ነው አይደል?
የምርሽና?
አዎ።
እውነት?
አዎ በቃ ከፈለጋችሁ ሄዱ።
ከፈለጋችሁ ሂዱ። አንቺ ቤት ምን ታደርጊያለሽ ግን? ምን ታደርጊ ነው?
ስራ እየሰራሁ አንተ ስደውል እሱ በራፍ ላይ አንተ ስትል እንደወጣሁት።
አይ እኛ እኮ
ስንት ጊዜዋ በጣም ጠፍታ ነበር እኮ አይተሻት ታውቂያለሽ?
ተገናኝተን አናውቅማ።
ባለፈው እንደው ናፈቀችኝ ምናምን ስትይ ነበር።
እኔ ራሱ እንዴት እንደናፈቅሽኝ እኮ። እና ስለ አንቺ ብቻ ነበር እያወራን የነበረው። የሆነ ቀንማ ስቅ እያለ አላስቸግረሽም?
ወይ አዎ እኮ እኔ እኮ ምንም ማን እያነሳኝ ነው ብዬ ነበር።
እኔ ነኝ እኮ ማነሳልሽ።
አውቃለሁ እኮ። ወይ ለምን?
እና በቃ ወደ ቤት።
አይ ሰኒ እኛ እኮ እንዲደብርሽ ምናምን አይደለም፣ ግን ፕሮግራሙ ሁለት ሰው ምናምን ነው እንትን
እንዴት ነው ወዴት ነው የምትሄጂው? ለምንድን ነው የምትሄጂው? አሁን እንደ
አይ እኔ ስራ አለብኝ።
የሚለው።
እ ነይ እንጂ።
አይ ሰኑ ቆይ።
ሰኑ ነይ፣ የት ነው የምትሄጂው?
አይ ስራ አለብኝ።
ተረጋጊ።
ተናደድሽ እንዴ?
ቆይ እሺ፣ እኛ እኮ የፈለግንሽ ማለት ነው፣ ግን ሁለታችሁ ብትሄዱ ደስ ይለናል። ግን ሰዎቹ ሁለታችንን ነው የሚያውቁት እዛ ፕሮግራሙ ላይ።
ለዛ ሂዱ አልኩኝ እኮ፣ ለሁለት ሂዱ ነው አልኩኝ እኮ። እኔ ስራ አለብኝ፣ ልሄድ ነው ወደ ቤት።
ሰኑ ተናደሻል እንዴ?
አይ እንደሱ እኮ አይደለም። ቆይ ልንገርሽ፣ እኛ እኮ አንድ ላይ መሄድ ስለ ብትሄጂ እኮ ደስ ይለናል።
ተናደሻል መሰለኝ።
በቃ ወይም ከዛ እንደወጣን እናገኝሻለን። አይሻልም?
ይሻላል።
እኮ ታዲያ አሁን ተረጋጊ።
ወዴት ነው የምትሄጂው? ነይ አሁን እናገኝሽ እንጂ ገና እኮ ነው ሰዓቱ። አሁን አንሄድም እኮ።
ገና እኮ ነው።
አይደለም፣ እኔ አልሄድም፣ እሱ የለም ቤት ውስጥ። ለዛ ሂዱ እናንተ ለሁለት።
አይ ሰኑ።
አይ አይ እንደዚህማ አይሆንም። እኔና አንቺ መጀመሪያ እዚህ እንነጋገርና ከዛ እንሄዳለን።
አዎ እንድትሄጂ እኮ አይደለም።
አዎ።
እኔ አልኩ ነገርኩኝ እኮ፣ ሄዶኝ ለሁለት።
አቡዬ በቃ ፈቅዳልናለች።
እንዴ አንቺ ኪድ ምን እየሆንሽ ነው?
ምን? አይ ከዛ ፕሮግራሙ እኮ
እዛ ፕሮግራሙ ላይ የምንሳሳመውን ደግሞ አሁን
እና እኔም እኮ ለዛ ልምድ እንዲሆነኝ ብዬ እኮ
እዛ ላነሳ አሁን ደግሞ እሷ ፊት አሁን ኧረ ኪድ ምን ሆነሽ ነው?
አይ ለፕሮግራሙ እኮ በኋላ ምናምን ብዬ እኮ ነው።
እንድንለማመድ ነው።
አዎ ለዛ እኮ ነው።
ታዲያ ሰኑ የምን ቻው ነው ደግሞ አንቺ?
ቻው። መጣሁ በቃ።
የምን ቻው ነው ሰኑ?
ልቀቅ በቃ።
ሰኑ ምን እየሆንሽ ነው አንቺ? ምን ሆነሽ ነው ሰኑ?
እይ ተረጋጊ እሺ።
ምን እየሆንሽ ነው?
ምንም አልሆንኩም።
አይ እኛ እኮ ለፕሮግራሙ ነው እንጂ ሌላ ነገር ምናምን አስበን አይደለም።
አይደለም ለፕሮግራሙ በቃ ዶር። ስለዚህ ቻው በቃ ልቀቅ።
አይ ሰኑ ለምንድን ነው እንደዚህ የምትሆኚው? አሁን ሰው እንትን ስላለሽ ነው?
አልፈልግም። ልቀቅኝ አልኩኝ
ምንድን ነው የማትፈልጊው? ነይ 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 ሰኑ ሰኑ ለምንድን ነው እንደዚህ የምትሆነው?
ሰኑ ቆይ ተረጋጊ።
ምን ሆነህ ነው?
እኔ ምን አውቃለሁ?
ተናደሽ ነው?
ቀንተሽ ነው?
ኧረ አልቀናሁትም። ለምን?
ታዲያ ታዲያ ለምን ካልቀናሽ እንትን ትያለሽ?
ጓደኛ እኮ ናት እሷ፣ ጓደኛ ናት ታዲያ።
ምን ችግር አለው? እሺ አብረን አይደል ይኸውና።
አዎ ችግር የለም። ስለሱ
እኮ ሰኑ ነይ እይ፣ ትልቅ ፕሮግራም ነው የተዘጋጀው። ለዛ ነው ለሁለት የምንሄደው። እኔ አንቺ ሳልነግርሽ እንዳልሄድ ብዬ እኮ ነው።
አይ ችግር የለም።
እ
ችግር የለም። በቃ ሄዱ ለሁለት።
አንቺ እኮ በጣም ታስፈልጊያለሽ እኮ ሰኑ።
አይ
እዚህ አውርተን እሺ እንሂድ። ለምን ተናደሽ ነው እሺ የምትሄጂው?
አይ ስራ አለብኝ።
አትናደጂ እሺ። ለምን
ሰኑ እኔ መጥቼ አንቺን ላገኝሽ አንቺን ላገኝሽ መጥቼ ጥለሽኝ ሄድሽ ነው ሰኑ።
እኔ እኮ ስራ አለብኝ።
እኔ አንቺን ላገኝሽ እዚህ ድረስ መጥቼ ነይ ነይ።
ነይ እሺ፣ ፀሐይ ላይ አትሁኚ። ነይ እሺ ወደዚህ። ሰኑዬ ተረጋጊ እሺ። ያው እኛ ለፕሮግራሙ ምናምን ሌላ ነገር ምንም አይደለም።
ለፕሮግራሙ ነው እንጂ አንቺን ልናናድሽ እኮ አስበን አይደለም። ፕሮግራሙ ላይ በደንብ መዘጋጀት ስላለብን
ኦ እንደዚህ ነው የምንለማመደው።
ጭፈራ አለ። ቆይ እንጂ ሰኑ ይሄን ስልክ ያዢና ስልኩን ያዢ እንጨፍር አንዴ እኔና እሷ።
አንዴ ምን ችግር አለው ብታለማመጂ?
ፕሮግራሙ ላይ የሚጨፍረውን ጭፈራ እንጨፍር እንጂ።
ጨፍሩ፣ ምን ችግር
ይሄ ታዲያ ስልኩን ያዢ። ቆይ አንዴ ስልኩን ያዢ ሰኑ።
አንዴ ያዢ። አይ ልንለማመድ እኮ ነው።
ምን ሆነሽ ነው? እንኪ።
አይ ምን ችግር አለው? ከዛ ደግሞ ከአንቺ ጋር
አንዴ ያዢ።
ሸጋ ልጅ በሐሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ አሳገባው ልቤን እረፍት የለው ፋታ ዛሬ ነገ ሳትይ ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ በአካል ድረሽልኝ በትዝታሽ ፋንታ። እኔ እንዳለሁ አለሁ ዛሬም በትዝ
ሀሳብ አስተያየት ስጪኝ እስኪ። እዛ ሰው ሲያየን ምን ይላል?
እንዴት አየሽን?
ደህና ነው። ደህና ምንም አይደለም።
ምንም አልተናደድሽም?
ፊትሽ ግን በጣም ጭው እያለ ነው።
ኧረ ምንም አልሆነም።
ግን እኮ እኔ ስለመጣ ደብሮሻል?
ማን ያናደደሽ? ቤት ስራ በዝቶብሽ ነው?
ኧረ ምንም አልደበረም። ምን ይደብራል?
በጣም የደበራት ትመስላለች።
እንቅር ታዲያ አንቺ ከደበረሽ።
በቃ እኔ አልሄድም።
በቃ
ሰኑ እንደዚህ ሆና እኔ አልሄድም። እኔ ቢያንስ አንቺ አንቺ ጥሩ ነው ያምራል ምናምን እንድትይ ፈልጌ ነበር እኮ እኔ።
ኧረ ችግር የለም። ብያለሁ እኮ አሁን።
ምኑን ነው ያልሽው ሰኑ? በጣም ተናደሻል።
ኧረ አልተናደድኩም።
እኔ ስትናደጂ ስለማቅሽ እኮ ነው።
አዎ ደብሯታል። በቃ እኔ ልቅርና ወይ ለሁለት ሄዶ አይሻልም?
ከአንቺ ጋር ነው
አይ እኔ አልሄድም። ለሁለት ሂዱ። በእርግጥ ለሁለት ስለእናንተ ስለነገራችሁ አመሰግናለሁ። ለማንኛውም
እኛ እኮ አብረን ልንሄድ አስበን ነበር። ከዛ ግን ለሁለት ነው የሚቻለው።
አዎ
እንጂ መጀመሪያ እኮ ለሶስት ነው።
ደግሞ የእኛም ቪዲዮ አይቶ እናንተ ለሁለት በጣም ታምራላችሁ አሉ እኮ።
አዎ እንደዛ ብለውን እኮ ነው። እኛ ግን እኔ ግን ከእሱ ጋር ብትሄጂ ደስ ይለኝ ነበር። እኔ
ከእሷ ጋር ልሂድ አንቺ ከእሷ ጋር እንዴት ነው የምትፈልጊው? ልሂድ እሷ እንዳይደብራት ብለሽ ነው
ያው ሰዎቹ ደግሞ እኮ ሰኑን ከሚደብራት ነው። የምርሽ ነው ሰኑ? ሰኑ አልደበረሽማ?
ምንም አልደበረኝም። ምን ይደብራል?
ድምጿ ራሱ ተዋጠ እኮ ነው ይታወቀኛል። ሰኑ ተናደሻል አይደል?
እኮ ዝም አለች።
ኧረ አልተናደድኩም።
በቃ ወይ አንቺ ከሚደብርሽ አብራችሁ ከእሱ ጋር ሄዱ። እሺ።
አይ እኔም አልሄድም እና ስራ አለብኝ።
እሺ ለሶስት ልንሄድ አልነበር?
አይ በእርግጥ ቅድም አስበን ነበርኩኝና
እና እሺ ብለሽ ነበር አይደል እንዴ?
አይ ፕሮግራሙማ ለሁለት እኮ ነው። ለሁለት እኮ ነው።
እሷ ታዲያ እየደበራት ነው።
ሰኑ በቃ አበባዬ ከኔ ጋር ትሄጃለሽ። እሺ
በፍጹም አልሄድም፣ ስራ አለብኝ።
ሰኑ አይ መጀመሪያ እኮ ለሶስት ልንሄድ አስበን ከዛ ሁለት ሰው ነው ምናምን ሲሉ ነው እንጂ እኮ ወይ ደግሞ አንቺና እሱ ሄዱ።
ማንም ቤት ውስጥ የለም። አይ እኔም አሁን አልሄድም። ማንም የለም እኮ ቤት ውስጥ፣ ስለዚህ አልሄድም።
በሱ ምክንያት ነው ወይስ እኔ እና እሱ እንሂድ ስላለሽ ነው?
አይ እሷ አስባ አይደለም። በቃ እናንተ ሄዱ።
ሰኑ ለምን
ምን ሆናለች እሷ ልጅቷ? ተናደሻል?
ደብሯታል መሰለኝ።
በጣም ፊት እኔ አግኝተሽ ፊትሽ እኮ በጣም ፈካ እኮ ነው ሊል የሚገባው እንጂ እንደዚህ ልትሆኚ አይገባም አይደል?
አልተናደድኩም። ለምንድን ነው
ቅድም ስትመጣና አሁን እኮ እንደሌለች
አልተናደድኩም። ምን ሆንኩኝ? አሁን ደህና እኮ ነኝ፣ ደህና ነኝ። ምንም አልሆንኩም።
እኮ ታዲያ ነው አብረን እንሂዳ።
አይ ሂዱ እናንተ ለሁለት ሂዱ።
ታዲያ ወዴት ነው አሁን አንቺ የምትሄጂው?
አይ እኔማ ወደ ቤት መሄድ አለብኝ።
ሰኑ ምን ወደ ቤት ወዴት ነው ወደ ቤት የምትሄጂው?
አልቀቅ በእናትህ።
እዚህ ድረስ እኛ መተን ወደ ቤት ሄዳለሁ ትያለሽ። ሰኑ ነይ ሰኑ፣ prank ነው እሺ፣ አውቀን ነው prank ነው አውቀን ነው።
አይ ለሶስት ነው የምንሄደው። እሺ
የትም ነው እኔ አንቺን ጥዬ እንዴት ከእሷ ጋር ሄዳለሁ? ስቀልድ ነው። ለባለፈው ምላሽ ልስጥሽ ብዬ ነው።
አንቺ prank እያደረግሽ እሱን አሰቃየሽዋ።
ተናደድሽ?
Prank ነው።
በእርግጥ prank ቢሆንም ጥሩ ነው።
ምን ማለት ነው? Prank ነው እኮ ምንም ለሶስት ነው የምንሄደው።
Prank እኮ ነው።
አይመስልም። Prank አይደለም። አሁን አይደል እንደ prank ነው።
ምን ነው እውነት prank ነው። አንቺ prank Prank ነው።
Prank እኮ ነው፣ ምንም ነገር አይደለም። የምር እኮ ነው።
ከሄድኩም ለሁለት መሄድ ከሆነ የትም ቦታ እኔ ከአንቺ ጋር ነው የምሄደው።
አታምኚም እኮ እኔ ከእኔ እና እሱ ብቻችን ልንሄድ እኔ አልፈልግም ሲጀመር።
ከማንም ጋር ነይ። ነይ።
ልቀቀኝ በቃ።
ሰኑ።
Prank ነው እያልኩሽ ሰኑ። አይ ሰኑ።
አመረረች እንዴ?
እኔ ምን አውቄ ሰኑ አባይ።
ወይኔ ሰኑ የምር ተናዳለች ልጅቷ ግን።
ሰኑ።
አሰማም ዞር ብላም እኮ አላየችም።
ቤተሰቦች ዛሬ ሰኑን prank የማድረጉ ሀሳብ ተሳክቶልናል።
ተሳክቷል፣ ግን ደግሞ በጣም ደብሯታል።
በጣም Over ሆናለች እና እስቲ ካሜራውን ምናምን አጥፋፍተን ለሁለት ብናባብላት አይሻልም?
አዎ እንደዛ።
እኔም ሄጄ ያለውን ነገር ብነግራት ይሻላል ብዬ አስቤ ነው።
እስኪ ሄደን እናረጋጋት አይሻልም?
አዎ። እና የዛሬ ቪዲዮ ይሄንን ይመስላል። ብቻ በጣም እንትን ብሏል። ሰኑን ግን ካሜራ ጀርባ ሄደን በደንብ አብላታለሁ፣ ይቅርታ ጠይቃታለሁ ካስፈለገም። እንደዚህ ትሆናለች ብዬ ስላላሰብኩ ነው።
ወይኔ አቡዬ እንዲህ ተናደደች።
ጉድ ሆነ ነው እኮ።
ጉድ።